ክርስቶስ ከመምጣቱ በፊት ብዙ ነገሮች happen እንደሚሆኑ የእግዚአብሔር ቃል ይናገራል። የሚሆኑት ይሆናሉ። ግን እኛ አማኞች ቅዱሳን የእግዚአብሔር ልጅ ኢየሱስ ክርስቶስን እንዴት ምን እያደረግን እንጠብቀው በሚል ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ከመምጣቱ በፊት ምን እያደረግን እንጠብቀው በሚል ነው። ምክንያቱም የሚመጣው ሙሽራ ነው። ሙሽራው ሲመጣ ደግሞ ሙሽሪት እጅ እግሯን አጣምራ አትቀመጥም። ሙሽሪት የራሷ የዝግጅት ጊዜ አላት፣ የመዋብ ጊዜ አላት እና ይሄንን አልነግራችሁም። አንዲት ሙሽራ ምን ያህል ከሙሽራው ይልቅ ዝግጅት እንደሚያስፈልጋት እና ብዙ makeup ointment የምትቀባባው እንዳለ ሁሉ ቤተ ክርስቲያንም ደግሞ ከኢየሱስ ክርስቶስ የዓይን ኩል እየገዛች፣ ማለት በመንፈስ ቅዱስ እየተኳለች፣ መንፈሳዊ ዓይኖቿ በርተው ከፊት ይልቅ የመምጣቱን ነገር ግልጽ ሆኖላት እየተዋበች፣ እየተቀደሰች፣ እያማረች መጠበቅ የሷ ድርሻ ነው። ዛሬ ግን የምናየው ከመጽሐፍ ቅዱሳችን በጣም ትንሹ ጥቅስ የተባለው ግን ብዙ ሚስጥር ያለው በሉቃስ 17:32 ላይ ያለውን ቃል ነው። ይሄም ምንድነው? የሎጥን ሚስት አስቧት የሚል፣ የሎጥን ሚስት አስቧት። ኢየሱስ ክርስቶስ ስለ ዳግም ምጽአቱ ሲናገር አንድ ማሰብ ያለብን ነገር ስለ ሎጥ ሚስት ነው። የሎጥ ሚስት ማን ነች? ለምንድን ነው እሷን ማሰብ የሚያስፈልገው? ስለ እሷስ ማሰብ ለምን ጌታ ኢየሱስ ተናገረ የሚለው እናያለን። ጌታ ሆይ፣ አንተ ከእኛ ጋር ስላለህ እናመሰግናለን። በኢየሱስ ክርስቶስ ስም ከአሁን ሰዓት ጀምሮ የክፉ ኃይል ሁሉ የታሰረ ይሁን። ቃልህ በፍጹም ግልጽነት ወደ እኛ እንዳይመጣ የሚዋጋን የጨለማው ገዢ ሁሉ በኢየሱስ ስም አሰርነው። ጌታ፣ በምድር ያሰራችሁት በላይ በሰማይ የታሰረ ነው ተብሎ ተጽፏል። ጌታ፣ ቃልህ በፍጹም ግልጽነት ይምጣልን። ጌታ ሆይ፣ በኢየሱስ ክርስቶስ ስም ነፍሳችንን እየኮረኮርክ ወደ አንተ ታስጠጋን ዘንድ፣ መጣል የሚገባንን ታስጥለን ዘንድ፣ ትመክረን፣ ትገስጸን፣ እነሆ ልባችንን ታቀናው ዘንድ፣ መንገድህን መርጠን እንድንከተል ትረዳን ዘንድ እንጸልያለን። እኔም ቃልህን በፍጹም ግልጽነት እንዳልናገር ተግዳሮት የሆነብኝን ሁሉ ከእግሬ በታች ጣልልኝ። ጌታ፣ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እስካሁን በሰማይ ያለውን ማሰብ፣ ኢየሱስን ማሰብ ነበረ ስናይ ነበረ። አሁን ግን በምድር ደግሞ ካሉት ውስጥ የሎጥን ሚስት አስቧት ያለው ነው። ይሄ "Remember Lot's wife" የሚለውን እስቲ እንመልከተው። ለመሆኑ ይሄ ቃል የት ነው የሚገኘው ብንል በሉቃስ 17 ከ22 እስከ 37 ኢየሱስ ክርስቶስ ስለ ኢየሩሳሌም destruction ወይም ደግሞ ስለ ኢየሩሳሌም መፍረስ፣ በጌታ ምጽአት ጊዜ ስለሚሆኑት ነገሮች ሲናገር የተናገረው ነው። አነብላችኋለሁ። እንዲህ ይላል። ሉቃስ 17 ከ22 እስከ 37። ለደቀ መዛሙርቱም እንዲህ አለ፣ ከሰው ልጆች ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩምም። እነርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸው። መብረቅ ባርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለ ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንዲህ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚያም ትውልድ እንዲጣል ይገባዋል። በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናልና። ኖህ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁ በሎጥ ዘመን እንዲሁ ሆነ። ይበሉ፣ ይጠጡ፣ ይገዙም፣ ይሸጡም፣ ይተክሉም፣ ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳት ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚመጣበት ቀን እንዲሁ ይሆናል። በዚያን ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁ በእርሻ ያለው ወደ ኋላ አይመለስ። የሎጥን ሚስት አስቧት። የሎጥን ሚስት አስቧት። ይህንን ያለው ምንድን ነው? እንዲሁም በእርሻ ያለ ወደ ኋላው አይመለስ ካለ በኋላ የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ላይ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱ ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። መልሰውም ጌታ ሆይ ወዴት ነው አሉት። እሱም ሥጋ ወዳለበት በዚያ አሞራዎች ይሰበሰባሉ አላቸው። እንግዲህ ይህ ስለ ጌታ ኢየሱስ ክርስቶስ በኢየሩሳሌም destruction ማለት በመጨረሻ ዘመን ስለሚሆነው ነው የሚናገረው። እና ከዚህ ውስጥ ግን የወሰድኩትን የሎጥን ሚስት አስቧት የሚለውን ብቻ ስለ ማሰብ ስለሆነ የምናገረው ወደ ሌሎቹ ሀሳብ አልገባም። እዛው ስለ rapture ይናገራል። ስለ ኢየሩሳሌም መጨረሻ ላይ ስለሚገጥማን ነገር ይናገራል። የጌታ ምጽአትን እንዴት እንደሆነ ይናገራል። መብረቅ እንዴት ሲባርቅ ብርሃኑ ከዳር እስከ ዳር እንደሚታይ፣ የኢየሱስ ክርስቶስ መገለጥ the second coming of Christ ምን እንደሚመስል ይናገራል። ግን ኢየሱስ ክርስቶስ የሎጥን ሚስት አስቧት አለ። ስለ ማሰብ ባለፈው በላይ ያለውን ማሰብ የሚለውን ነበር። ከዛ ደግሞ ክርስቶስን ማሰብ የሚለውን አይተናል። ዛሬ ደግሞ የሎጥን ሚስት አስቧት የሚለው፣ የሎጥ ሚስት ማን ነች? እስቲ ስለ እሷ ትንሽ background ለማግኘት ጠቅላላ ሀሳቡ የምታገኙት ሎጥንና family ውን ለማየት በዘፍጥረት 18 ከቁጥር 1 ጀምራችሁ እስከ 19:29 ማየት ትችላላችሁ። ዘፍጥረት 18:1 ከ19 እስከ 29። እኔ ግን ትንሽ ቆርሼ አካፍላችኋለሁ። እዚህ ላይ ስለ background ዷ ማን እንደሆነች ለማየት ዘፍጥረት 19 ከ15 እስከ 26 ያለውን አነበዋል። ጎህ በቀደደ ጊዜ መላእክት ሎጥን ተነስተህ ሚስትህንና ከዚህ ያሉትን ሁለቱን ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያቻኩሉት ነበር። ማን? መልአኮቹ። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያን ሰዎች የእርሱን እጅ የሚስቱንም እጅ የሁለት ሴቶች ልጆች እጅ ይዘው አወጡና በከተማይቱ ውጭ አስቀመጡት። ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላ አትይ፣ በዚያም ዙሪያ ሁሉ አትቁም፣ እንዳትጠፋ ወደ ተራራው ሽሽ፣ አምልጥ። ሎጥም አላቸው፣ ጌቶቼ ሆይ እንዲህስ አይሁን፣ እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረግክልኝን ምሕረትንም አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም አለ። መልአኮች ሎጥንና ሚስቱን ሁለቱን ሴት ልጆች እጃቸውን ይዘው ከሰዶም ካወጧቸው በኋላ ወደ ተራራ እንዲሸሹ ነበር ያሏቸው። ሎጥ ግን እኔ ወደ ተራራ ሸሽቼ ማምለጥ አልችልም ብሎ excuse ሲጠይቅ ነው እዚህ ጋር የምናየው። እና መልአኮቹ ታዲያ ምን ይሉታል? እስቲ እናንብበው። ክፉ እንዳያገኘኝ እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም። እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ላምልጥ፣ እርሷ ትንሽ ከተማ አይደለችምን? እርሱም አለው፣ ማን? መልአኩ፣ የተናገርሃትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንኸኝን ተቀብያለሁ። በቶሎ ወደዚያች ሽሽ፣ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና አለ። መልአኩ ይህችን ከተማ ሎጥ ልሽሽባት የሚለውን ከተማ ሊያጠፋት ነበር። ሎጥ ግን እባክህ ወደዚች ከተማ ልሂድ፣ ወደ ተራራ መሸሽ አልችልም፣ አቅምም የለኝም ብሎ በለመነው ጊዜ እንግዲህ አንተ እዛ ሸሽተህ እስከምታመልጥ ምንም ማድረግ አልችልም እና እጠብቃለሁ፣ እታገስልሃለሁ አለው። ምክንያቱም እግዚአብሔር ስለራራለት ይላል። ስለዚህ የዚያች ከተማ ስም ዞአር ተባለ። ሎጥ ወደ ዞአር በገባ ጊዜ ፀሐይ በምድር ላይ ወጣች ይላል። ያው በምሽት ነው ያመለጡት፣ ፀሐይም ደግሞ ነጋ። ይሄ መንፈሳዊ ሚስጥርም አለው። ለዛች ከተማ doom ፍርድ ነበረ የተጠበቀላት። የሎጥ እዛ ከተማ መግባት natural ፀሐይ ብቻ አይደለም የወጣ፣ ያቺ ከተማ ራሷ ከጥፋት ነው ያመለጠችው በሎጥ እዛ ከተማ መግባት።
ፀሐይ በምድር ላይ ወጣ ይላል። ነጋ ማለቱ ነው። በሌላ ቋንቋ ደግሞ ሎጥ እዛ ከተማ ከመምጣቱ የተነሳ በዛ ምድር ላይ የነበረው doom ወይም ደግሞ ፍርድ፣ የእግዚአብሔር ቁጣ ምሕረት ሲያገኝ እናያለን ከሎጥ የተነሳ። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያ ከተሞች በዙሪያቸውም ያለው ሁሉ በከተሞቹም የሚኖሩ ሁሉ የምድሩን ቡቃያ ሁሉ ገለበጠ። የሎጥን ሚስት ወደ ኋላ ተመለከተች፣ የጨው ሐውልትም ሆነች። የሎጥን ሚስት ያው የጨው ሐውልት እንደሆነች የእግዚአብሔር ቃል ይነግረናል። ይህንን ታሪክ አሁን ራሱ እንኳን በዩቲዩብ ገብታችሁ ተመልከቱ። ስለ ሰዶም እና ገሞራ domestic ፊልም አለ እና እስካሁን ድረስ እህል የማይበቅልበት፣ የሚገርማችሁ አፈሩ ash አመድ ነው የሆነው። Still አመድ ነው። ባይገርማችሁ የዛሬ ስንት ሺህ ዓመት እንትን ያለ ሰው አይኖርበትም፣ እህል አይዘራበትም፣ ከብት አይኖርበትም። ግን አመድ ሆኖ ነው የቀረው። እግዚአብሔር እዛ ውስጥ ያሉትን ነፍሳት ሁሉ፣ ከብቶቹን ሁሉ፣ እንስሶቹ ሁሉ፣ ሁሉ ነገር ነው አመድ የሆነው። የጌታ የኢየሱስ ክርስቶስ ወደዚህ ምድር መምጣት ወገኖቼ የእግዚአብሔርን ቁጣ ምን ያህል እንደከለከለና እንደያዘ ማየት ትችላላችሁ። አሁን እኮ በምድራችን ላይ ያኔ ሰዶምና ገሞራ ሌዝቢያን እና gay ዎች በመብዛታቸው ነበረ እንደዛ የሆነ። አሁን በምድር ላይ እንደዛ በዝቶ እግዚአብሔር ግን ምድርን በእሳትና በቁጣ አለማጥፋቱ የኢየሱስ ክርስቶስ divine interference ነው፣ ጣልቃ መግባቱ እንጂ ወደፊት እችን ምድር አይቀርላት ማለት ጠቅላላ ዓለም እንደ ጨርቅ የምትጠቀለልበት ጊዜ አለ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሏል ጌታ ኢየሱስ። Okay፣ የሎጥን ሚስት አስቧት የሚለውን በሶስት መልኩ ነው የምንመለከተው። አንደኛው privilege የነበራት እድል፣ ሁለተኛው problem የነበረባት ችግር፣ ሶስተኛው pillar of salt የደረሰባት ፍርድ ወይም divine punishment የጨው ሐውልት ሆና መቅረቷ። የመጀመሪያውን እናያለን። ምንድን ነበር የሎጥ ሚስት የነበራት መታደል ወይም privilege? ቀጥሎስ ምን አይነት problem ነበረባት? ስናስባት እንግዲህ የነበራት privilege ነበር፣ የነበራት ደግሞ problem ነበረ። እንደገና ደግሞ እንደ pillar of salt ወይም ደግሞ የጨው አምድ ሆና ቀርታለች። በምን ምክንያት እናያለን። የነበራት privilege እድሏ የሎጥ ሚስት ስናስባት የመጀመሪያው privilege she was one of Abraham family፣ የጻድቁ የአብርሃም፣ የእግዚአብሔር ወዳጅ የአብርሃም። ሎጥ አብርሃም ወንድሞች ነበሩት፣ ሁለት ወንድሞች። የአንደኛው የታናሹ፣ አብርሃም የቤቱ ታላቅ ነው፣ የታናሹ ታናሽ ነው የሎጥ አባት። ስለዚህ የአብርሃም ወንድም ከሞተ በኋላ እሱን adopt አድርጎ ያሳደገ ወይም ደግሞ ከእሱ ጋር ያኖረው ሎጥን አብርሃም ነው። ለምን? የቤቱ ታላቅ ስለነበር። አባቱም ከሞተ በኋላ አብርሃም ሎጥን ይዞት ይጓዝ ነበረ። ያው እግዚአብሔር ከሀገር ከዘመድ ተለይተህ ውጣ እንኳን ቢለው ሎጥ አብሮት ነበር። ለምን? አብርሃም እንደ አባትም እንደ ወንድምም እንደ ታላቅ ሆኖ የወንድሙን ልጅ ሲያሳድግ ነበር። ስለዚህ የሎጥ ሚስት ምንድን ነበራት የነበራት privilege? አብርሃም ጻድቅ ሰው ነው። መጽሐፍ ቅዱስ ምን ይላል? በሮሜ 4:3 አብርሃም አመነ፣ እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ይሄ ሰው ጻድቅ ነው። አብርሃም ጻድቅ ብቻ አይደለም፣ የእግዚአብሔር ወዳጅ ነው። Friend of God፣ የእግዚአብሔር ወዳጅ የተባለው፣ ጻድቅ የተባለው፣ እንደገና የእምነት አባት የተባለው፣ ስሙ በሙስሊሞች፣ ስሙ በአይሁዶች፣ ስሙ በክርስቲያኖች የገነነ በዓለም ላይ ቢኖር አብርሃም ነው። ለምን? ስምህን አከብረዋለሁ ብሎታል። የዚህ family member ነች። አይገርማችሁም? መታደል እኮ ነው። ሩት እንኳን ኑኃሚንን ተጠግታ እግዚአብሔርን ካመለከች የሎጥ ሚስት እንግዲህ አብርሃምን ተጠግቶ ሌላ ጣዖት ታመልካለች ብሎ ማሰብ የማይገመት ነው። ስለዚህ ትልቅ privilege ነበራት። አብርሃም ደግሞ የእምነት አባት ነው። ስለዚህ የዚህ ሰው family ነች፣ one of the member። ስለዚህ የሎጥን ሚስት አስቧት ሲል እቺ ሴት የአብርሃም ቤተሰብ ነበረች። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ ሁሉን ትቶ የተከተለ የዚህ ሰው family ነበረች። ሁለተኛው privilege ባሏ ጻድቅ ነበር። አንደኛ ጴጥሮስ ምዕራፍ 2 ከ8 እስከ 7 እንዲህ ይላል፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኛና ሴሰኞች ኑሮ የተገፋውን ያንን ጻድቅ አዳነ ይላል። ሎጥ ጻድቅ ነበር። ምክንያቱም የአብርሃምን አምላክ ነበር የሚያምነው። ምንም ሰዶም ቢኖር፣ ምንም ሰዶም ቢገባ፣ ጻድቅ ሎጥ ነፍስን እያስጨነቀ ቢሆን የአብርሃም ወዳጅ ብቻ ሳይሆን አባቱ እንደ ሞግዚትም አድርጎ ያሳደገው አብርሃም ስለሆነ የአብርሃምን አምላክ ነው የሚያመልከው። ምንም እግዚአብሔር ከኡር ምድር አብርሃምን ይጥራ እንጂ ሎጥም አብሮት በመውጣት ጻድቅ ሆኖ የእግዚአብሔርን ያመልክ ነበር። ለምን? አብርሃም በሄደበት ቦታ ሁሉ መሰዊያ ይሰዋ ነበር ይላል። መስዋዕት በሚሰዋ ጊዜ አብረውት ይሄዱ ነበር፣ ያዩ ነበር። የሎጥ ሚስት እንግዲህ privilege አላት። ባሏ ጻድቅ ነው። ባሏ ጻድቅ ከሆነ ደግሞ ባሎች ደግሞ ተጽዕኖ አምጪዎች ነበሩ በድሮ ጊዜ ፓትርያርኮች፣ አባቶች። ስለዚህ ወደደችም ጠላችም የባሏን አምላክ ነው የምታመልከው። መቼም በአንድ ቤት እንደዚህ ዘመን እንደ ኢየሱስ ክርስቶስ ዘመን ሰው ደስ ያለውን የሚያመልክ ሳይሆን ያን ጊዜ ግን ባሎች ተጽዕኖ ስላላቸው አብርሃምን ተከትላ ሳራ እግዚአብሔርን እንዳመለከች የሎጥ ሚስት እንግዲህ ባሏን ተከትላ ታመልካለች ማለት ነው። ስለዚህ ባሏ ጻድቅ ነበር የነበራት privilege። ሌላው ሶስተኛው privilege ከሶዶም ወጥታ ነበረ። ከሰዶም ወጥታ ነበር። መልአኮች እጇን ይዘው ከሰዶም አውጥተዋት ነበር። ከሰዶም ማምለጥ ማለት ራሱን የቻለ አንድ እቺ ሴት እኮ ጻድቅ ስለሆነች እግዚአብሔር ስላጸደቃት እንጂ ከሰዶም አታመልጥም ነበር ማለት ነው። ምክንያቱም ከፍርድ ከ doom ካለ ከእግዚአብሔር መዓትና ቁጣ በእሳት ከሚጠፉት ሰዎች መሀል ያመለጠችው ልክ ረዓብ ሰላዮቹን በቤቷ ደብቃ እሷና ቤቶቿ እንደዳኑ ሁሉ እችም ደግሞ ከባሏ ጋርና ከሁለት ሴት ልጆቿ ጋር አምልጣ ነበር። ከሶዶም ወጥታ ነበረ። የጨው አምድ ሆና የቀረችው ዞዓር በተባለች ከተማ ውስጥ እንጂ በሰዶም ውስጥ አይደለም። ከሰዶምማ ወጥታ ነበር። ሰዶም በእሳት ስትጋይ እሷ እዛ አልነበረችም። በመዞሯ ብቻ ነው የጨው አምድ የሆነችው። ነው ትልቅ መታደል ነው። ሌላው የነበራት privilege የሎጥ ሚስት መልአክ በቤቷ ያስተናገደች ነች። ሎጥ በሰዶም በር ላይ ተቀምጦ ሳለ ሁለት መልአኮች መጥተው እንግድነት ተቀብሏቸው ነበር፣ ቤቴ ግቡ ብለው። እንደውም የሰዶም ሰዎች እነዚህ ቤት ያስገባቸውን እንገናኛቸው አውጣቸው ብለው ባሉ ጊዜ የሎጥ ሚስት መልአክ በቤቷ ታስተናግድ ነበር። መታደል እኮ ነው። ሰው እኮ አይደለም ያስተናገደችው፣ መልአክ ነው። ሎጥ ሲያበላቸው ሲያጠጣቸው እግራቸውን በዛ ዘመን ማጠብም ነበር። በሰው ተመስለው የመጡትን መልአኮች የሎጥ ሚስት ታስተናግድ ነበር። ይሄ እኮ መታደል ነው። እንኳን በብሉይ ኪዳን አይደለም አሁን በአዲስ ኪዳን እንኳን መልአክ ማየት ብርቅዬ ነው። እሷ ግን መልአክ ቤቷ የገባላት ነው። ከአንድም ሁለት ሁለት መልአኮች ቤቷ ገብተው ያስተናገደች ሰው ነች። ይህ ብቻ አይደለም፣ መላእክት ታምራት ሲያደርጉ አይታለች። የሰዶምን ሰዎች ዓይናቸውን ሲያሳውሩ ሎጥን ሊገዳደሩት ባሉ ጊዜ፣ ሊደበድቡት ባሉ ጊዜ መልአኮች ሎጥን ጎትተው ወደ ቤት አስገብተው የሰዶምን ሰዎች እውር ነው ያደረጓቸው። ሌሊቱን ሙሉ የሎጥን ቤት ቢፈልጉ እንዳያገኙ። ይሄ እኮ miracle ነው። ይህን miracle ያየች ሴት ነች። የሎጥ ሚስት ተአምር ያየች ሴት ነች። በመልአክ የተደረገ ተአምር። ይህ ብቻ አይደለም። በመልአክ ተይዛ ከሰዶም የወጣች፣ መልአክ እጆቿን የያዙ፣ በመልአክ እጆቿ የእሷ እጅ፣ የባሏ እጅ፣ የሴት ልጆቿ እጅ ተይዘው የወጣች ሴት ነች። መልአክ የዳሰሰች ሴት ነች። ወገኖች፣ በመልአክ መያዝ ቀላል ነገር አይደለም። ዛሬ ስንት ሰው መልአክ ተገለጠልኝ እያለ ይቃዣል። እች ግን tangible የሚታይ የሚዳሰስ ነገር ያየች ነች። መልአክ እጆቿን የያዙ ነች። መልአክ የዳሰሰች ነች። መልአክ ያየች ነች። መልአክ ያስተናገደች ነች። መልአክ miracle ቤቷ ሲያደርጉ፣ በቤቷ ዙሪያ ሲያደርጉ የብዙዎችን ዓይን ሲያሳውሩ ያየች ነች። ሌላ ከመላእክት ትእዛዝ የተሰማች ነች። መልአኮች ትእዛዝ ሰጥተው ነበር። ሁለቱ መልአኮች ሰምታለች። ዕብራውያን 2:2 ላይ እንዲህ ይላል፣ በመላእክት እንዴት እናመልጣለን? የተነገረውን ቃል ጽኑ ከሆነ፣ እንግዲህ በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው፣ በመላእክት የተነገረው ቃል የሰሙ፣ አያችሁ፣ በመላእክት የተነገረውን ቃል የሰሙ ካላመለጡ እንግዲህ እኛ እንዴት እናመልጣለን ይላል ዕብራውያን ጸሐፊ።
ለምሳሌ በመልአክ እግዚአብሔር የተናገራቸው አብርሃም ተናግሮታል፣ አጋርን ተናግሯታል፣ ሙሴን ተናግሮታል፣ ኢያሱን፣ ማኑሄን ሚስቱ የሶምሶም እናትና አባትን፣ ጌዲዮንን ተናግሮታል መልአክ፣ ማርያምን የኢየሱስ እናትን፣ ዮሴፍን ሞግዚቱን፣ ጴጥሮስን፣ ቆርኔሌዎስን፣ በትንሣኤ ቀን ሴቶቹን፣ ብዙ መልአክ የተናገራቸው ሰዎች አሉ። መልአክ ከተናገራቸው ሰዎች አንዷ የሎጥ ሚስት ነች። ትእዛዝ ሰጥቷል፣ ወደኋላ እንዳትመለከቱ የሚል። አያችሁ እንግዲህ ይቺ ሴት የነበራት privilege መታደል ወይም ደግሞ እግዚአብሔር የሰጣት privilege ከምንም ነገር የበለጠ ነው። አንደኛ የአብርሃም ቤተሰብ መሆን፣ ባሏ ጻድቅ መሆን፣ ከሰዶም ማምለጧ፣ መልአኮች ቀርበዋት እንደ ሰው እንደ ጓደኛ በቤቷ ያስተናገደች፣ የሰማች፣ የዳሰሰች፣ ትእዛዛቸውን የሰማች እንደዚች አይነት ሴት ነች የሎጥ ሚስት። እስቲ ወደ problem ሟ እንግባ። የሎጥ ሚስት problem ታዲያ ምንድን ነበር ችግሯ? የሎጥ ሚስት ችግር አንድ አራት ነገሮች አሳያችኋለሁ። አንደኛ፣ ያገኘችውን privilege እንደ ሃይማኖት ነው የወሰደችው። ባሏ ጻድቅ ነው፣ አብርሃም ጻድቅ ነው። አዎ፣ ግን እንደ religion ነው የወሰደችው እሷ። ጻድቅ ሎጥ ነፍሱን በሚያስጨንቅበት ጊዜ ሁሉ እሷ አትጨነቅም። ምክንያቱም ከፍሬው ስናየው ለካ ወደ ሶዶም እንድትከጅል እንድትዞር ያደረጋት ሰዶም የቀራት ነገር እንዳለ ይሰማል። ወይም ደግሞ ምን ልታይ ነው? ትእዛዝ ተሰጥቷል። እህቶች፣ ሴት ልጆቿ ዞሮ ያላዩ፣ ባሏ ዞሮ ያላየ፣ እሷ ምንድን ቀረኝ ብላ ነው ወደኋላ የምትመለከት? በመላእክት የተሰጠ ትእዛዝን እንዴት respect አላደረገችም? ስንት የእግዚአብሔር ሰዎች የመላእክትን ትእዛዝ ሰምተው፣ ለምሳሌ ማኑሄና ሚስቱ ስለ ሶምሶን የተሰጣቸው ትእዛዝ ነበረ። ይሄ ናዝራዊ ነው፣ መጠጥ እንዳይጠጣ፣ ጸጉሩን እንዳይላጭ፣ ያንን ሁሉ ስርዓት ነው ያከበሩ እግዚአብሔርን ፈርተው። ለምን? በመልአክ የሚመጣ ትእዛዝ ቀላል አይደለም፣ ከእግዚአብሔር ዘንድ ነው። መላእክቶች መልእክተኛ እንጂ መልእክቱ የነሱ አይደለም። እሷ ግን ይህን ነገር ቸል ብላለች። ለምን? As a religious ነው ነገሩን ሁሉ የምታየው። ዛሬም በዘመናችን መንፈሳዊ ነገር እንደ ሃይማኖት ቆጥረው የሚወጡ የሚገቡ ሰዎች አሉ፣ serious የማይሆኑ። ይህ ብቻ አይደለም፣ አካሏ እንጂ ከሰዶም የወጣው ልቧ ከሰዶም አልወጣ። ልክ እስራኤሎች ከግብፅ ይውጡ እንጂ ግብፃዊነት ከልባቸው እንዳልወጣ ሁሉ እችም ሴት ከሰዶም ትውጣ እንጂ እስቲ ልቧ ሰዶም ነው ያለው። እቺ ሴት ሰዶም ነው ልቧ፣ ነገር ግን physically ወጥታለች። ይህ ነበር ችግሯ። ከልብ ቆርጦ ካልተወጣ ይችን ሴት አንገቷን እንድታዞር ያደረጋት ነገር፣ ወደኋላ እንድትመለከት ያደረጋት ነገር የልቧ አለመውጣት። ሌላ በመልአክ የተናገራትን ትእዛዝ አልታዘዘችም። Problem ሟ ሰው ሰውን እንኳን አዞ ይሰማል። ሰው ሰውን ተናግሮት እንኳን ይታዘዛል። እንዳው ከሰማይ የወረዱ መልአኮች አስጠንቅቀው የተናገሩትን ማስጠንቀቂያ አለመስማት፣ አለመታዘዝ። ማርያም በልቧ ትጠብቀው ነበር ይላል በመልአክ የተነገራትን ቃል። ለምን? እንደ ባሪያ እንደ ቃል ይሁንልኝ ያለች ሴት ነች። በመላእክት የመጣን ቃል respect አድርገው ብዙዎች ተቀብለው አስተናግደው እግዚአብሔር የባረካቸው አሉ። እቺ ሴት ግን በመልአክ የተነገራትን ቃል serious አልወሰደችም። ዛሬም እኮ እግዚአብሔር serious በመልእክተኞቹ ይናገራል። እግዚአብሔር እኮ የሰው መልእክተኞች አሉት፣ እንደገና ክንፍ ያሏቸው መልአኮችን መልእክተኞች አሉ። እኛ serious የእግዚአብሔርን ቃል ማንወስድ ከሆነ፣ as a religion ብቻ የምንወስድ ከሆነ ችግር ነው። ሌላው የዚህ ሴት ችግር እንደ ባሏ ማየት ነው። ምን ማለት ነው? የማየት ችግር አለባቸው ባልና ሚስት። ሎጥ ሰዶምን እንደ ገነት አይቷት ነው ከአብርሃም ተለይቶ ወደ ሰዶም የገባው። ለምን? ሰዶምን ሲያያት የሰዶም ሰዎች ክፉ እንደሆኑ አላወቀም። እግዚአብሔርን የሚያስቆጡ የሚያናድዱ እንደሆነ አላወቀም። ግን የሚያየው እንዲህ ዛሬ በእሳት ልትገለበጥ አመድ ልትሆን ለከብቶቹ ለግጦሽ ይመቻል ብሎ ለምለሙን መርጦ የሄደ ሰው ዓይኑን አቅንቶ ሲመለከት ሰዶም ገነት ነበረች ይላል። እንደ እግዚአብሔር ገነት። አያችሁ፣ ሎጥ በማየት ይመላለስ ነበር። ስለዚህ ነው ሰዶም የገባው። ሚስቱም የማየት ችግር አለባት። ወገኖች፣ የክርስትና በማየት ሳይሆን በእምነት የምንኖረው ነው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። እንደ ሎጥ አብርሃም አይቶ ቢሄድ ኖሮ እሱም ሰዶም ይገባ ነበር። አብርሃም ግን ምንም ከነአን ድርቅ ብትሆንም እግዚአብሔርን አይቶ ነበር የሚመላለሰው። እግዚአብሔር የሚያሳየው ነበር የሚያየው። ዓይንህን አንሳ ሲለው ወደ ሰማይ ሲመለከት ከዋክብት ነው። ወደ ምድር ተመልከት ሲለው ሲያይ የምድር አሸዋ ነው። ዘርህን እንዲህ ነው ማበዛው እያለው ነው። እኔ ወደማሳይህ ነው እንጂ አንተ ወደምታየው ምድር ትሄዳለህ አላለውም። እሱ ወደሚያሳየው ምድር ነው ሄዶ ከነአንን የወረሰ፣ ለዘሩ ሁሉ ያበቃ። አያችሁ፣ አብርሃም ራሱ አይደለም፣ እግዚአብሔር በሚያሳየው እይታ ነበር የሚጓዘው። ሎጥ ግን ራሱ ባየው ነበር የሚሄደው። ሚስቱ ከእሱ የተማረችው ይሄንን ነው። አትይ ተብሏ ዞራ አየች። ዓይን ከማየት ጆሮ ከመስማት አይሞላም ይላል የእግዚአብሔር ቃል። ከምታዩት ከምትሰሙት ተጠበቁ ይላል የእግዚአብሔር ቃል። ስለዚህ vision more than any other sense dominates our mental life ይላል። ስለዚህ የ mental life ኣችንን፣ የአእምሯችንን ተጽዕኖ ከሚያመጡ ከአምስቱ የስሜት ሕዋሳቶቻችን አንዱ ማየት ነው። ስለዚህ ክርስቲያን በእምነት እንጂ በማየት አይመላለስም። ከምናየው መጠበቅ አለብን ማለት ነው። አትዩ አላለም ጌታ፣ ግን የምናየው ማስተዋል አለብን። ስለዚህ የሎጥ ሚስት እንግዲህ problem ምንድን ነው? Privilege ዋን እንደ ሃይማኖት ነው የወሰደችው። አካሏ ይውጣ እንጂ ከሰዶም ልቧ አልወጣም ነበር። መላእክት የተናገራትን ትእዛዝ አክብራ አልታዘዘችም። እንደ ባሏ በማየት የምትመላለስ ሴት ነበር። እነዚህ ነበሩ የሎጥ ሚስት ከሞላ ጎደል problem ሟ። ታዲያ የሎጥን ሚስት አስቧት ያለው ኢየሱስ ለምንድን ነው? የሎጥ ሚስት የደረሰባት ፍርድ ስላለ ነው። Pillar of salt፣ የጨው አምድ ሆና ቀርታለች። Divine punishment ወይም divine judgment እግዚአብሔር የፈረደባት ሴት ነች። የሚገርመው ምንም የጻድቅ ሰው ሚስት ብትሆን፣ አያችሁ፣ በመላእክት የተናገረውን ቃል አለመስማቷ፣ ቸል ማለቷ፣ ምንም ምንም ባሏ ጻድቅ ቢሆን፣ ምንም የጻድቅ ሰው ሚስት ብትሆን፣ የሚገርማችሁ ሎጥ ጻድቅ ነው፣ ከፍርድ ግን አላመለጠች። አይገርማችሁም? የጻድቅ ሰው ሚስት ብትሆንም ከፍርድ አላመለጠች። እግዚአብሔር privilege ሰጥቷታል። ያላት problem ግን በ privilege ዋ እንዳትጠቀም አድርጓታል። የሎጥን ሚስት አስቧት። እግዚአብሔር privilege ኦች በፊታችን ሰጥቶናል። እኛ ላይ ያሉትን problem ኦች የማናስወግድ ከሆንን ግን፣ አያችሁ፣ የሎጥ ሚስት ስናስባት ለጻድቁ ለኃጢአተኛው ምሳሌ ነች። ለኃጢአተኛው የሶዶም ሰዎች በፍርድ እንደጠፉ እሷም በፍርድ የጠፋች ነች። ለጻድቁ ደግሞ ከሰዶም ታምልጥ እንጂ፣ ከሰዶም ትውጣ እንጂ ከፍርድ ግን አላመለጠችም። አያችሁ፣ ከሰዶም እኮ ከፍርድ ከቁጣ አምልጣለች። ግን በራሷ ምክንያት ባለመታዘዝ፣ በመላእክት የመጣውን ቃል ባለማክበር ምክንያት የጨው አምድ የሆነች። የሎጥን ሚስት ላልዳኑ ሰዎች ብቻ ምሳሌ እንዳናደርግ። አዎ፣ ምናልባት እኛም ከሚመጣው ፍርድና ቁጣ አምልጠን ሊሆን ይችላል። ምክንያቱም የእግዚአብሔር ቃል አንድ ጊዜ ምን አሉ? ሉቃስ 13 ከ1 እስከ 5 ላንብብላችሁ። በዚያን ጊዜ ሰዎች መጥተው ለኢየሱስ ነው የሚነግሩት። ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህን ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? አላቸው። እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁም እንዲህ ትጠፋላችሁ አለ። ሌላው እዛው ላይ ቁጥር 4ና 5፣ ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። የሎጥን ሚስት አስቧት ሲል የሎጥ ሚስት ከሰዶም አምልጠው ከወጡት በኋላ ፍርድ ለደረሰባቸው ምሳሌ ነች። እንደገናም ደግሞ የሎጥ ሚስት ለማይታዘዙ፣ በመልአክ ለመጣው ቃል ቦታ ለማይሰጡ፣ እግዚአብሔር ዛሬ በመላእክ ሳይሆን በመጨረሻ ዘመን በልጁ ተናገረን ነው የሚለው። እንግዲህ በመላእክት የመጣው ቃል እንደዚህ አይነት አመድ የሚያደርግ ፍርድ ካመጣ በልጁ በኢየሱስ ክርስቶስ የተነገረውማ ቃል የማይሰሙ፣ ምንም እንደው እግዚአብሔርን እናውቃለን ወይም ደግሞ ከእግዚአብሔር ጋር ነን እያሉ የስም ክርስቲያኖች ሆነው የሚኖሩ ካሉ በመጨረሻ ዘመን ጌታ ሲገለጥ እጅግ የሚያስፈራ doom ነው የሚሆነው። ሌላው እኛም ደግሞ ከዳንም በኋላ ምናልባት መንግስተ ሰማያት ልንገባ እንችላለን። ግን ካልታዘዝን ምንም የጻድቅ family ብንሆን፣ እኛም ራሳችን ጻድቅም ብንሆን፣ ባለመታዘዛችን ጠንቅ እግዚአብሔር እስራኤሎችን ከግብፅ ምድር ካወጣ በኋላ እንደቀጣቸው በምድረ በዳ እኛም የማንታዘዝ ከሆነ፣ ignorant ከሆንን፣ ነገሮችን as a religious ብቻ እያየን የምንመላለስ ከሆነ፣ እግዚአብሔር በሰጠን privilege ኦች የማንጠቀም ከሆነ ምናልባት ከዘላለም ሞት ልናመልጥ እንችላለን። ግን penalty እንዳለ፣ ቅጣት እንዳለ ልናስብ ይገባል። የሎጥን ሚስት አስቧት ብሏል። የሎጥ ሚስት ለሁሉ ምሳሌ ነች። እግዚአብሔር privilege ሰጥቷል። ነገር ግን በ privilege ኡ አልተጠቀመችም። አንዳንዴ የጻድቅ ቤተሰብም መሆን አያስመልጥም ማለት ነው። የፓስተር ልጅ መሆን ወይም የሽማግሌ ልጅ መሆን ወይም የዘማሪዎች ልጆች መሆንም አያስመልጥም። ይኸው የጻድቁ የሎጥ ሚስት ነች። የጻድቁ የአብርሃም family ነች። እግዚአብሔር ግን serious ነው በቅጣት ላይ። ሌላው she perished even though she was one of a member of family። የአብርሃም family ብትሆንም ከአብርሃም family ም ሆና ከቅጣት አላመለጠች። አብርሃምስ ስለ ሎጥ ማልዶለት ነበረ። እግዚአብሔር ሎጥንና ሁለት ሴት ልጆቹን ሲያወጣ ለእሷም ነበረ ማምለጥ እንዲሆንላት የማለደላት። ነገር ግን እንደዛ ማልዶላት መልአክ እጆቿን ይዘው እያወጧት እያለ ዞዓር በደረሰች ጊዜ ፊቷን አዙራ በመመልከቷ የጨው አምድ ሆነች። እግዚአብሔር እኮ ሎጥን ያሰበው እኮ አብርሃምን በማሰብ ነበር። ግን እነ ሎጥ በ privilege ኡ ተጠቀሙ፣ በአብርሃም ምልጃ አመለጡ። እሷም ተማልዶላት ነበር። ግን ልቧ still ወደኋላ የመመልከት ነገር ነው። እንግዲህ ባሏን ሰጣት፣ ሁለት ሴት ልጆቿን ሰጣታል። በእርግጥ የቀሩት የሁለቱ ሴት ልጆቿን ልታገባቸው ያሉ አማቾች ነበሩ እያላገጡ የቀሩት። ሌላ እንግዲህ ንብረት ካላት ያው ከብቶቹና ባሪዎቹ ናቸው። እሷ ግን ወደኋላ ስትመለከት የጨው አምድ ሆና ቀረች። እንግዲህ የሎጥ ሚስት ሌላው ከሰዶም ያመለጠች ነበረ። ከሰዶምም አምልጦ ለካ አለመትረፍ አለ። እንግዲህ ሰዶሙን እሳት አምልጣ የወጣች ሴት ነች። የሚገርማችሁ ግን ዞዓር በሚባል ከተማ ገብታ ለዞዓር ፀሐይ የወጣላት እሷ ግን የጨው አምድ ሆነች። ያ ፍርድ ተከትሏት የገባችበት ድረስ መጣ። እንደ ሰዶም ሰዎች ለዞዓር ከተማ ላሉ ሰዎች ፀሐይ የወጣላቸው እነ ሎጥ ሲገቡ፣ ለእሷ ግን መሸባት፣ ለእሷ ግን ፍርድ ሆነባት። ለምን? በተሰጣት privilege አልተጠቀመችም። የሎጥን ሚስት አስቧት ይላል። ወገኖች፣ ክርስትናን እንደ ሃይማኖት ብቻ እንየው። ጌታ ኢየሱስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሏል። ኢየሱስ የሰጠን ሕይወት የተትረፈረፈ ሕይወት ነው። ልንኖርበት ልንበዛበት ነው። Religious ሆነን እንድንኖርበት አይደለም። ወይም ደግሞ ጌታ ኢየሱስ ክርስቶስ ዛሬ ከመላእክት ይልቅ በኢየሱስ እየተነገረን ቃል የሚመጣው መለኮታዊ ቃሎች ignore ማድረግ በእግዚአብሔር ዘንድ እኔ አልፈርድባችሁም ብሏል ኢየሱስ። የሰማችሁት ቃል ራሱ ይፈርድባችኋል ብሏል። ስለዚህ ለሚመጣልን መለኮታዊ ነገሮች ሁሉ ምላሽ ልንሰጥ ይገባል፣ እኔን ጨምሮ። ምክንያቱም የሎጥን ሚስት አስቧት ሲል ኢየሱስ ላልዳኑ ብቻ አይደለም ለዳኑትም። እንግዲህ ከሰዶም አምልጣ የወጣች ሴት ነች፣ ግን ሰዶም ድረስ ፍርዱ አልቀረላትም። የሚገርማችሁ እኮ እሷም ጥራለች። ከሰዶም ስትወጣ አምልጣችሁ ሽሹ ሲሏቸው እያመለጡ ሲሸሹ አቅቷቸው ሲፍጨረጨሩ የራሳቸውን effort ሲጠቀሙ መልአኮች ሲያግዟቸው ያንን ሁሉ effort አድርጋለች ከሰዶም ለመውጣት፣ ግን ከፍርድ አላመለጠች። ምንም ያህል ጉዞ ብንጓዝ፣ ምንም ያህል ነገር ብንሄድ ወገኖቼ እግዚአብሔር ወደሚለን እግዚአብሔር የሚለንን እየሰማን ማንታዘዝ ከሆነ ምናልባት ከዘላለም ፍርድ ልናመልጥ እንችላለን። ምክንያቱም በጸጋ እንዲያው ስለዳንን። ነገር ግን እግዚአብሔር የሰዶምን ሕዝብ አንዱ ያጠፋበት ምክንያት ኃጢአትን መታገስ ስለማይችል ብቻ።
ምነው ታዲያ ዛሬ ኃጢአት በዝቶ እግዚአብሔር አይፈርድም ብትሉ ኢየሱስ ስለሚማልድ፣ ኢየሱስ ክርስቶስ ስለታገሰ ነው። ለንስሐ ጊዜ ሰጠኋት ይላል። እሷ ግን አልታዘዘችም ይላል። ራእይ መጽሐፍ ላይ ተመልከታችሁ፣ ለቲያጥሮ ቤተ ክርስቲያን ነው መሰለኝ፣ ለንስሐ ጊዜ ሰጠኋት ይላል። ለዛች በኤሊዛቤል መንፈስ ለምትጎለሙተው፣ በቤተ ክርስቲያን ውስጥ ብዙዎችን ሐሰተኛ ነቢያቶች፣ ሐሰተኛ ሆና ለምታስታቸው ሴት ለንስሐ ጊዜ ሰጠኋት ይላል። በአልጋ ላይ ጥላታለሁ ይላል። አያችሁ፣ በአልጋ ላይ ጥላታለሁ ማለት ልጆቿን እገላለሁ፣ ከእሷ ጋር የሚሴስኑትን ደግሞ አለ ጌታ ኢየሱስ ክርስቶስ ሲናገር በታላቅ መከራ መታቸዋለሁ አለ። እሷን ደግሞ በአልጋ ላይ ጥላታለሁ ማለት የአልጋ ቁራኛ አደርጋታለሁ ማለት ነው። አያችሁ፣ ይህ እንግዲህ በአዲስ ኪዳን ለቤተ ክርስቲያን የተነገረ ነው። ወገኖቼ፣ የሎጥን ሚስት አስቧት ይላል። Be serious። እግዚአብሔር ልጁን የሚያክል የሰጠበት የክርስትና ሕይወት serious ነው። እንደ ማንም ያሾፍን እየቀለድን የምንሄድበት ጉዳይ አይደለም ወገኖቼ። በመልአክ ለተናገረው ቃል serious ያልሆኑት ላይ እግዚአብሔር እንዲህ ከፈረደ፣ በመጨረሻማ በልጁ በኢየሱስ ለተናገረው ቃል ምላሽ ለማይሰጡ እግዚአብሔር ለመከራ ቀን እየጠበቃቸው ብዙዎች አሉ ወገኖቼ። አንደኛ ለሚጠፉት ልንማልድ ይገባል። ሁለተኛ እኛም ደግሞ ከእግዚአብሔር ጋር ያለንን ጉዞ serious አድርገን መጓዝ አለብን። የጻድቅ ቤተሰብ መሆንም ወይም ደግሞ የጻድቅ family መሆን አያድንም። የሎጥ ሚስት በእንደዛ የተከበበች ሆና ግን ከፍርድ አላመለጠች፣ ከሰዶምም ወጥታ አላመለጠች። የሚገርመው የሎጥ ሚስት የሰራችው ኃጢአት አንድ ነው፣ አንድ ኃጢአት። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያን ሰዎች የእርሱን እጅ፣ ሚስቱንም እጅ፣ የሁለቱንም ሴቶች ልጆች እጅ ይዘው አወጡና በከተማይቱ ውጭ አስቀመጡ። ወደ ኋላ ዞራችሁ አትመልከቱ ብቻ ነው ትእዛዙ። እሷ ዞራ በመመልከቷ ብቻ ነው በቆመችበት የጨው አምድ ሆና የቀረችው። ብዙ እኮ ኃጢአት ሰርታ አይደለም፣ ዞራ በማየቷ ብቻ። አያችሁ፣ አንድን ትእዛዝን በመልአክ የተነገረን አንድን ነገር ባለመፈጸም ይሄን ያህል ቅጣት ካለው፣ እንግዲህ የሎጥን ሚስት አስቧት ያለው የናዝሬቱ ኢየሱስ ነው። የተናገረው በአዲስ ኪዳን ላሉ አማኞች ሁሉ ነው። የተናገረው ለማያምኑት ሁሉ ነው። ስለዚህ አማኝም ለሆኑ ለማያምኑትም የሎጥን ሚስት አስቧት ሲል warning እና የሎጥ ሚስት ያው ባለመታዘዟ ምክንያት ወደ ኋላ መመልከቷ ቅጣት አምጥቷል። ሉቃስ 9:62 ላይ እንዲህ ይላል፣ ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ይላል። ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም። ዴማስ የአሁኑን ዓለም ወዶ ትቶኛል አለ ጳውሎስ። ለምን? እርፍ ይዞ ነበር፣ የአገልግሎት እርፍ። ግን ወደ ኋላ በመመልከቱ፣ ዓለምን መውደድ በእግዚአብሔር ዘንድ ጠብ ነው እና የሚገርማችሁ ዴማስ ሲያገለግል ኖሮ የአሁኑን ዓለም ወዶ ተወኝ አለ ጳውሎስ። ዓለምን መውደድ ደግሞ በእግዚአብሔር ዘንድ ጠብ ነው። ስለዚህ ዛሬ ወገኖቼ የተቀበልነው ሕይወት እስከ ጥጉ የምንሄደው ነው። እስከ ሞት የምንሄደው ነው። መንገድ ላይ የምንቆምበት አይደለም። እያመነታን ወደኋላ የምንገላመጥበት አይደለም። በዚች ዓለም ላይ እግዚአብሔር ይህንን ያልዳንም ሕዝብን ወይም ደግሞ ዓለምን በፍርድ ስር ነው ያስቀመጠው። ግን እኛ በጸጋ አድኖን፣ በጸጋ አምልጠን፣ እግዚአብሔር ብዙ privilege ኦች ሰጥቶን አሁንም ወደ ዓለም የሚመለከት ነገር ካለን የሎጥን ሚስት አስቧት ይላል። የሚገርመው እንግዲህ የመጽሐፍ ቅዱሳችን ምን ይላል? ሮሜ 15:4 ላይ በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልን። በመጽናናትና መጽሐፍት በሚሰጡት መጽናት፣ ይቅርታ፣ መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። ስለዚህ እግዚአብሔር ይህንን ለትምህርታችን የሰጠንን ነገር የጌታን ምጽአት ስናስብ የሎጥን ሚስት ወደኋላ በማስመልከት ጥላው የወጣችውን ዓለም፣ ጥላው የወጣችውን ሰዶም ወደኋላ በመከጀሏ የጨው አምድ ሆና ቀረች። ዛሬ ምናልባት ወገኖቼ፣ ዛሬ እኛ ምናልባት physically የጨው አምድ ላንሆን እንችላለን። አንዳንዴ ግን ክርስትናችን በመልካም ትሮጡ ነበር ይላል የገላትያን ክርስቲያኖች። በመልካም ሮጠን ሮጠን የሆነ ቦታ stuck አድርገን እንደ ጨው አምድ ደርቀን ከዛን ወዲያ ግን የምናደርጋቸው እንቅስቃሴዎች religious ሊሆን ይችላል። ኢየሱስ ግን የጀመረው ሕይወት እየበዛ የሚሄድ ነው፣ እየተትረፈረፈ የሚሄድ ነው። በአንድ ወቅት በጥሩ እየሮጥን፣ ከጌታ ጋር እየሮጥን እያገለገልን ሄደን አሁን ግን ምናልባት ስም አለ ሞተህማል ይላል። ሞተን ሊሆን ይችላል። ነገር ግን የስም ክርስትናን ይዘን physically ብቻ የምንንቀሳቀስበት የማይበዛ ህይወት፣ የማይራባ ህይወት፣ የማይትረፈረፍ ህይወት። ኢየሱስ ብር ሊያበዛልን አይደለም የመጣው። የመጣው ወይም በቁሳዊ ነገር ብቻ ሊባርከን ሳይሆን ህይወት እንዲበዛልን። ስለዚህ ወገኖቼ ዛሬ ህይወት ተትረፍርፎልኛል ወይ? ጸጋ በዝቶልኛል ወይ? ሰላም በዝቶልኛል ወይ? የጌታ ፍቅር በዝቶልኛል ወይ? ይሄ ነገር በዚህ ነገር rich ነኝ ወይ? ወይስ እዛው እንደ ጨው አምድ ደርቄያለሁ? ውስጤ እዛ ላይ ቆሞ stuck አድርጎ physically ብቻ ነው ወይ የምንቀሳቀሰው የሚለውንም ልናስብ ይገባል። አንዳንዴ physically መሞት ብቻ አናስብ። Spiritually ሞታል። ስም አለ፣ ሞተህም አለ። የስም ክርስቲያን ሆኖ መመላለስ አለ። ስለዚህ የሎጥን ሚስት አስቧት ይላል። እንግዲህ የሎጥን ሚስት privilege ኧን አይተናል። የነበራት privilege፣ problem ኦቿን አይተናል። የመጣባትን punishment ወይም ደግሞ የጨው አምድ መሆኗን አይተናል። ዛሬም እኛ እንግዲህ ጌታ ምን privilege ሰጥተኸኛል? እስቲ ምን ምን ነገር ሰጥተኸኛል? እሷስ መልአክ አየች፣ መልአክ ዳሰሰች፣ መልአክ አስተናገደች። የጻድቅ ሰው ሚስት ነበረች። እሷስ የአብርሃም ቤተሰብ ነበረች እያለን እስቲ እኛ ደግሞ በክርስቶስ ያገኘነውን እንመርምር። ዛሬ problem ኦቻችን ምንድን ናቸው? እነዚህ problem ኦቻችን ነገ ታዲያ ያገኘነውን privilege የሚያሳጡን እንዳይሆኑ የሎጥን ሚስት አስቧት ይላል። ጌታ ይባርካችሁ። ጨርሻለሁ።